ሁለታችሁን ፊት ለፊት ይዣችሁ ብቀርብ ማንም ያሸንፍ ይመስልሻል?
ማን ያሸንፋል? እናንተ መልሱልኝ። እሱ ቁርአን ይዞ እኔ ደግሞ መጽሐፍ ቅዱሴን ይዤ ከሄድኩኝ ፊት ለፊት ከተገናኘን 100% እርግጠኛ ነኝ አሸንፈዋለሁ። ስለዚህ እኔ ነው የማሸንፈው።
Wow፣ እኔ ነኝ የማሸንፈው፣ እርግጠኛ ነኝ። መጥቶ ይግጠም ከፈለገ ብላለች። ሸምሸዲን ሰምተሃል ብያስ
እኔ የማሸንፈው ማንም ያሸንፍ።
ሰላም ጤና ይስጥልኝ። ወደ የተከበራችሁ ወደ YouTube channel የቤተሰቦች ሰላም ብያለሁ። ሰላማችሁ
እንደ ሁለታችሁን ፊት ለፊት ይዣችሁ ብቀርብ ማንም ያሸንፍ ይመስልሻል?
ማን ያሸንፋል? እናንተ መልሱልኝ። እሱ ቁርአን ይዞ እኔ ደግሞ መጽሐፍ ቅዱሴን ይዤ ከሄድኩኝ ፊት ለፊት ከተገናኘን 100% እርግጠኛ ነኝ አሸንፈዋለሁ። ስለዚህ እኔ ነው የማሸንፈው።
Wow፣ እኔ ነኝ የማሸንፈው፣ እርግጠኛ ነኝ። መጥቶ ይግጠም ከፈለገ ብላለች። ሸምሸዲን ሰምተሃል ብያስ
እኔ የማሸንፈው ማንም ያሸንፍ።
ሰላም ጤና ይስጥልኝ። ወደ የተከበራችሁ ወደ YouTube channel የቤተሰቦች ሰላም ብያለሁ። ሰላማችሁ ይብዛልኝ። እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ዛሬ በሌላ ቪዲዮ መጥቻለሁኝ። ድንቃ ድንቅ ከዚህ በፊት ሂዊ የተዋህዶ ልጅ በቻናሏ አቅርቧት ነበር እና በዛ ምክንያት ብዙ ሙስሊሞች ተቆጥተዋል ማለት ነው። በመጀመሪያ ድንቃ ድንቅ ይሄ ቪዲዮ የሚደርስ ከሆነ comment ም ጽፌልህ ነበረ። አንተ ቻናልህን ለማሳደግ ከሙስሊሞችም ከክርስቲያኖችም ከዛም ከዛም ሁለገብ ስራ ሰርተህ ለማሳደግ ከሆነ ተሳስተሃል። እስከ ዛሬ በምትሰራቸው ስራዎች በምትገጥማቸው ግጥሞች ሀሪፍ እየሄደልህ ነው ቻናልህ። በዚህ ደግሞ መተህ ሃይማኖታችንን ባታሰድብ ሀሪፍ ነው። ሁላችንም የተዋህዶ ልጆች በዚህ አጋጣሚ ይመለከተናል። ካልሆነም ይሄን ቪዲዮ ያንሳው፣ ከሆነ ደግሞ ነገ ነገ ደግሞ ሸምሰዲንን አቅርቦ የተዋህዶ ልጆች ሊያስቆጣ ነው ማለት ነው። ዛሬ ሂዊ በመቅረቧ ብዙ ሙስሊሞች ተቆጥተዋል። ሲጀመር የድንቃ ድንቅ ቻናል ሁለገብ ቻናል ነው። ምን ብሎ ነው ሂዊን በዛ ቻናል ላይ ያቀረባት? የንጽጽር ግሩፖች አሉ፣ የንጽጽር የ YouTube ቻናሎች አሉ። እሷ ምናልባትም እዛ ላይ ገብታ ንጽጽር ካስፈለጋት እንደ ቲክቶክ በ YouTube ቻናል ከፈለገች ሲጀመር የራሷ ቻናል አላት። ቻናሏ ላይ መቅረብ ትችላለች። እንዲሁም ደግሞ ጥሪ ካደረጉላት እዛ መቅረብ ትችላለች። አንተ ቻናል ላይ ማቅረብህ ሃይማኖታችንን ማሰደብ ነው። ከዚሁ መማር ትችላለህ ማለት ነው ገና ካሁኑ። ነገ ደግሞ ማን ነው ያላችሁት ሸምሰዲንን ታቀርባለህ ማለት ነው። ይበልጥ ሃይማኖታችንን ታሰድባለህ። ከዚህ በፊት ለምለም ላይ የተሰራው ስህተት ምንድን ነው? ዛሬ ደግሞ አንተ በድጋሚ ሃይማኖታችንን ልታሰድብ ነው። ሸምሰዲን ለምለም ቻናል ላይ ቀርቦ ምን ነበር ያለው ስለ ክርስትና? አሁን ዛሬ አቅርበህ ምን አይነት ጥያቄ ነው የምትጠየቀው? ምን አይነትስ መልስ ነው የሚሰጥህ? እና እባካችሁን ብዙ ማስተዋል ይጠበቅብናል፣ የተዋህዶ ልጆች ማለት ነው። እዚህ ጋራ ብዙ ልጆች ተቆጥተዋል በእስልምና እምነት ማለት ነው። ምናልባትም ጎን በጎን አምጥቷቸው ሁለቱንም ማለት ነው። መጀመሪያ እንደዚህ እንደ ለምለም ስህተት፣ ይሄ እንደ ለምለም ስህተት ነው የተሰራው። ለምለም መጀመሪያ ሸምሰድን አመጣች፣ እመቤታችንን ያለ ቦታዋ ነበር እንትን ሲላት የነበረው ማለት ነው። ዛሬም ደግሞ እንደዚሁ ብዙ ልጆችን ከቲክቶክ አምጥቶ ጥያቄ አቅርቦላቸው አይተናል። በተዋህዶ እምነታችሁ ምን ያክል ጠንካራ ናችሁ፣ ለዚህ ያበቃችሁ ምንድን ነው እያለ ሲጠይቅ እንጂ በንጽጽር ዙሪያ ላይ የጠየቃቸው ጥያቄ አልነበረም። ሂዊን ግን በንጽጽር ነው ያመጣት። ነገ ሸምሰዲንን አመጣለሁ ብሏል ማለት ነው ሌላ ጊዜ። ስለዚህ እባካችሁ ማስተዋል ይጠበቅብናል። Comment ላይ ለራሱ ብዙ ልጆች ሞልጨው ሰድበውታል። ሌሎች ልጆችም እንደዚሁ ካፊር ካፊር እያሉ እየሰደቡን ነው። ካፊር በእርግጥ ለእኛ ስድብ አይደለም፣ ግን ደግሞ የሆነ ነገር የሚያስቆጣቸው ነገር ሲኖር ካፊር የሚል ስያሜ እየሰጡን ያልሆነ ይሰጡናል። ሌላው ለእንትና ነው መልሴ ማለት ነው፣ ለዚህ ለኑሬ ማለት ነው። ኑሬ እዚህ ጋር ተቆጥቶ ቪዲዮ ሰርቷል። እኔ ብዙም ቆጣ ብዬ መናገር አልፈልግም። Comment ላይ እኔ ከዚህ በፊት ድንቃ ድንቅን ምናልባት አንዳንዴ ቪዲዮ ልከታተል እችላለሁ፣ ግን comment ሰጥቼ አላውቅም። እዚህኛው ቪዲዮ ላይ ግን ሃይማኖት ከሃይማኖት ጋር ልታጋጭ ነው ብዬ comment ጽፌለታለሁ። ስለዚህ ኑሬ እዚህ ጋራ እኔ እበልጣለሁኝ እኔ አሸንፈዋለሁኝ ባለችው ነገር እንዴት ልታሸንፍ ትችላለች ብለሃል። እሺ አንተ በእስልምና ውስጥ እስልምና ያሸንፋል ብለህ ነው የምታምነው ወይስ ይሸነፋል ብለህ ነው የምታምነው? በእርግጠኝነት ያሸንፋል ብለህ ነው የምታምነው። ታዲያ እሷ ክርስትና ይሸነፋል ብላ እንድታምንልህ ትፈልጋለህ? ትልቁ ስህተትህ ይሄ ነው። ማንም ሰው ቢሆን አይደለም በሃይማኖቱ በማንነት እንኳ ብትመጣ አሸንፋለሁ ነው ወጥቶ የሚለው። ወጥቶ መናገር ከቻለ እንደሚያሸንፍ ነው የሚናገረው እንጂ የኔ ሃይማኖት እኮ ትክክል አይደለም የእነሱ ነው ትክክል ማንም አይልም።
ስለዚህ አንተም በሃይማኖቱ ትክክለኛ መንገድ ነው ያስከው፣ ትክክል ነኝ ብለህ ታምናለህ። እሷም እንደዛው በሃይማኖቷ ትክክለኛውን ሃይማኖት ነው የያዝኩት አሸንፋለሁ ብላለች። ወደፊትም እንደዛው ነው የሚቀጥለው። ስለዚህ ይሄ ሊያስቆጣህ አይገባም። ምናልባት ስህተቱ የድንቃ ድንቅ ነው። እንደኔ በክርስትናም እምነት በእስልምናም እምነት የሚቻል ከሆነ እንደዚህ አይነት ስራዎችን እንዳይሰራ ማስቆም ነው ያለብን። በማንኛውም ሰዓት እያመጣ ያልሆነ ግጥሞችን ሌላ ሌላ ነገሮችን እየሰራ አይተናል። ንጽጽር ላይ ደግሞ እንደዚህ አይነት ነገር ሲጀመር group አለ እኮ፣ በቂ የሆነ group አለ አይደለም እንደ ቴሌግራም ላይ፣ YouTube channel ላይ ደግሞ ካስፈለገ ብዙ የንጽጽር የ YouTube ቻናሎችም አሉ። እዛ ጋር ልትቀርብ ትችላለች። ካልሆነ ደግሞ በሱ በቻናል ላይ ግዴታ መቅረብ አለባቸው ከተባለ ጎን በጎን ነበረ እያጠያየቀ ማቅረብ ያለበት። ለምለም ከዚህ በፊት አጥፍተሻል ተብላ YouTube ቻናሏ ሪፖርት እስከመደረግ የደረሰባት ብቻውን መጀመሪያ ሸምሰዲንን በማቅረቡ አይደለም። ስለዚህ በጣም ትልቅ ስህተት ተሳስቷል፣ እንደኔ ከሆነ ማለት ነው። ማን ነው ድንቃ ድንቅ ካልሆነ እሷ ሲጀመር የራሷ ቻናል እኮ ከፍታለች። እዛ ላይም እንግዲያ ጋብዛ ልታነጻጽር ትችላለች። እና እባካችሁን ሃይማኖት አታሰድቡብን፣ ሃይማኖታችንን አታሰድቡብን። በቃ ለዚህ ለ YouTube ሳንቲም ልቅምቃም እያላችሁ ሃይማኖታችንን አታሰድቡብን። እኔ comment ለድንቃ ድንቅ አስቀምጬለት አላውቅም። በዛ ቪዲዮ ላይ ግን comment አስቀምጬለታለሁ። ምክንያቱም ብዙ ሙስሊሞች ሲሳደቡ አይቻለሁኝ። ትቅረብ፣ ዝግጁ ነን፣ ካፊር ምናምን የሌለ ሲሳደቡ ነበረ። ቆይ አሁን በዚህ የመጣ እይታ ምን ያክል ይጠቅምሃል? አንተስ? ቆይ ያንተ ቻናል ሲጀመር እንደዚህ አይነት ነገሮችን የማቅረብ ይፈቀድልሃል? ከዚህ በፊት ለምንድን ነው የተባለችው? አይፈቀድልሽም እኮ ነው የተባለችው። አንቺ ፍቃድ የለሽም ተብላለች እኮ። አንተ ያንን አላስተዋልከውም? እኔ አላቅም። ሂውን ብኮን እንዴት እንደዛ አይነት ጥያቄ ውስጥ ገባች ነው ማለት። የትኛውን ቦታ ላይ ቀርባ መጠየቅም መመለስም መሳተፍም ትችላለች። ግን ምን አይነት ቻናል ነው ቻናሉ የምን ቻናል ነው ብላ መቅረብ እንዳለባት እኔ ይመስለኛል። እና እኔ በዚህ ዙሪያ ላይ በጣም እንትን ብያለሁ፣ ተሰምቶኛል። ምክንያቱም አንድ ሰው በቀረበ ቁጥር እየመጡ ሃይማኖታችን የሚሰድቡ ሰዎች አሉ። ነገ ደግሞ ሸምሰድን አቅርቦ ብዙ ክርስቲያኖች በድጋሜ ይቆጣሉ። አሁን ሂው በመቅረቧ እኛ ደስተኞች አይደለንም። ምክንያቱም ሙልጭ አድርገው ሰድበውናል። ነገ ደግሞ በድጋሜ ድንቃ ድንቅ ሲቀርብ በድጋሜ ነው እንደዚሁ ደግሞ የምንሰደበው ማለት ነው። ስለዚህ እባካችሁን ምን አይነት ሰዎችን ቻናላችን ላይ እንደምናቀርብ እያስተዋልን፣ እኔ ጎን በጎን ቢያቀርባቸው ደስ ነው የሚለኝ። ለምለምን ባለፈው ብዙ ጥፋቷ ብቻውን ማቅረቧና አንዳንድ የሚናገራቸው ቃላቶችን እዚህ ጋር ተሳስተሃል፣ እዚህ ጋር መስመር አለፍክ ባለማለቷ ነው ብዙ ኦርቶዶክሳውያንን ያስቀየመው። ለዛ እንኳን ይቅርታ አልጠየቀችም። በዛም አልቀጠለችበትም። እቀጥላለሁ ብላ ነበር፣ ግን ጥፋት መሆኑን ስላወቀች አልቀጠለችበትም። የት አለ ለምለም በዛ ቀጥላ የሰራችው? መቼም ቢሆን ይሄን ስራ እሰራዋለሁ ወደፊት እቀጥልበታለሁ ብላ አልነበረ? ቀጥላበታለች፣ አልቀጠለችበትም። ምክንያቱም ትክክል አልነበረችም፣ ታውቋታል። ድንቃ ድንቅም እንደዚሁ ዝም ብለህ ከዛ ከዚህ እያመጣህ የምትገጥመው ግጥም እሱ ነው የሚያዋጣህ። ይሄ የትም አይደርሰንም። አንተ ሃይማኖት በመሰደቡ ላይሰማህ ይችላል፣ እኛ ግን ይሰማናል። እነሱ ሃይማኖታቸው ሲነገርባቸው ሲሰደብባቸው እንደማይፈልጉት ሁላ እኛም አንፈልግም። ሂዊ አንተ ቻናል ላይ በመቅረቧ ማንም ደስ አላለውም። ምክንያቱም እሷ ከእሷ ንግግር ሳይሆን እኛ እነሱ ከተናገሩት ንግግር በይበልጥ ታመናል። ለምን እንደዚህ ታደርጋላችሁ? እኔ በጣም ነው የማዝነው የእውነት። እኔ ዝም ብሎ በማይረባ YouTube channel እኔ ሃይማኖታችን በዛም በዚህም እንዲሰደብ አልፈልግም። ቀጣይ እንትናን አቀርበዋለሁ፣ ሸምሰድን አቀርበዋለሁ። ከዛ ሸምሰድን ምን አይነት ጥያቄ ልትጠይቀው ነው? ምን አይነት ጥያቄ ልትጠይቀው ነው? ባለፈው ለምለም ቻናል ላይ ቀርቦ ምንድን ነው ያለው? ብዙ ኦርቶዶክሳውያን ያስቀየመው ምን ብሎ ነው? ያንን ረስተህ ነው ዛሬ ደግሞ አንተ ሂዊንና ሸምሰዲንን በቻናል ያቀርባለሁ የምትለው? የምታቀርባቸው ልጆች አጣህ፣ ግጥም አጣህ። የምታቀርባቸው ሰዎች ብታጣ ግጥም ታጣለህ። በቃ በግጥም ቀጥል። እባካችሁ ሃይማኖታችን አታሰድቡ። የእውነት በጣም ያማል። እኔ እንደዚህ አይነት ነገር አልጠብቅም ከድንቃ ድንቅ ማለት ነው። ደግሞ ስለ ኮስተር ብለህ ስለ ሃይማኖት ስትጠይቅና እንደዚህ አይነት ሰዎችን ስታቀርብ እንደ ማንኛውም ሰዓት ነው act የምታሳየው። እንደዚህ እንደዛ በቃ በስነ ስርዓት እንደ አንድ ኦርቶዶክስ ጥያቄና መልስ እንደምታቀርብ ሆነ ስነ ስርዓት ያለው ብን ወደዛ ወደዚህ ወደዛ ወደዚህ ስላልክ ምንም አይነት ለውጥ አይኖረውም። አንተ ሂውን እዛ ጋር አቅርበህ የጠየካትን ጥያቄ በጠቅላላ ወይም ደግሞ ነገ እነ ሸምሰድን የሚጠይቋትን ጥያቄ እሷ የመመለስ አቅም ችሎታ አላት። አንተ በመጀመሪያ ይሄ ችሎታ አለህ?
አንድ ሙስሊሞች ተነስተው ና ቅረብ ቢሉ የመቅረብ ሳይሆን ያንን የምትጠይቀው ጥያቄ የመመለስ ችሎታ አለ ነው? እሷና ይገዢ ልትል ነው። መጀመሪያ ራሳችንን ማወቅ አለብን። የምናቀርባቸው ሰዎች እኮ ቢያንስ ትንሽ ከነሱ የተሻለ እንኳ ባናቅ ትንሽ እንኳ የምንሞክር መሆን አለብን። እና እኔ በሃይማኖት ዙሪያ ላይ አትምጡ ባካችሁን። እና ሸምሰ እዚህ ጋራ ኑሬ ተቀይሟል፣ ኑሬ ተቀይሟል እዚህ ጋር ማለት ነው።
ይመስላችኋል?
ጎን በጎን ብታቀርባቸው ግን ማናችንም አንቀየምም ነበር፣ ማናችንም። ስለዚህ ሃይማኖታችንን እባካችሁ ላልሆነ ነገር አትናኩ።
ማለት ስላልቻልኩ ነው፣ መስራትም ስላለብኝ ነው። በዚህ ርዕሰ ጉዳይ ራሱ ቪዲዮ ርዕሰ መነሻው እኔ ከሰራሁት ቪዲዮ አንጻርም ስለሆነ ከቲክቶክ ላይ ካሁን በፊት በዚህ ርዕሰ ጉዳይ ላይ እኔ የሆነ ቪዲዮ ቲክቶክ ላይ ሰርቼ ነበረ እና በነገራችሁ ላይ የምንላችሁ ፈልጌ ነው፣ አሸንፋለሁ ብሎ ማለት ወይም እሸንፋለሁ ብሎ ማለት የነገሮች ሁሉ ባለሙያ መሆን ማለት አይደለም።
ሁላችንም ማለፍ አንፈልግም፣ እንሰራለን።
ለዚች ልጅ ማለት ነው ወይም ለህዊ እኔ ካሁን በፊት positive የሆነ እናወያያቸው የሚል እድል ሰጥቼ ነበረ።
እዚህ ጋር 127 comment አለ፣ ልንገራችሁ።
በአካባቢ ኖሯም አልተገኘም ማለት ነው። ዛሬ በሃይማኖት
እዚህ ጋር 127 comment ተጽፎለታል። ከ127ቶቹ ሶስት ኦርቶዶክስ ልጆችን አግኝቻችኋለሁ። ከሶስታችሁ ውስጥ ማነው ትክክለኛ comment የጻፈ ብትሉኝ ሄለን ነች። በዚህ ነገር ውስጥ አትግቡ ብላ ብዙዎቻችሁ በርታ የሚል comment የጻፋችሁ አላችሁ። አዝናለሁ እግዚአብሔርን። እኔ ብዙ ሙስሊም ቻናሎች የማይመቹ ቻናሎች የምሄደው የኛ ኦርቶዶክስ ለስሙ ኦርቶዶክስ የሆናችሁ ግን ማተብ ያሰራችሁ እንደዚህ አይነት ቦታ ስህተት ሲኖር ተሳስታችኋል ከማለት ይልቅ በርቱ፣ እዛም ሄደን በርቱ፣ እዛም ሄደን በርቱ ነው የምንለው። ምንድነው በርቱ የሚያስብለው? ምንድነው የተናገረው ንግግር? በዚሁ ቀጥልበት፣ በዚሁ ቀጥልበት ማለት እንደሆነ አታውቁም። በርቱ ማለት እና እዚህ ውስጥ የተጻፈው በጠቅላላ 127 comment ካፊሮች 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 ነው የሚለው። በቃ እኛ ጋር በሰላማዊ ነገር ስንገናኝ ክርስቲያን ወገኖቻችን ነው የሚሉን። እዚህ ጋር ግን እኛን ለምን በእንትን በመጥፎ ሲያዩን ግን ካፊሮች እያሉ ነው ስማችንን የሚጠሩት። ጠቅላላ እኔ የማውቃቸው ቻናል ዩቱበሮቹ ላይ ሳይቀር ማለት ነው። ማንም በመልካም ነገር አላየውም። የሂዊን ድንቃ ድንቅ ቻናል ላይ መቅረብ ማንም በመልካም ነገር አላየውም። ጠቅላላ እንዲያስቀየማቸው ነው የሚያዩት። ይህም ደግሞ እዚህ ጋር እነሱም ተሳስተዋል ማለት አልችልም። ምክንያቱም ከዚህ በፊት ለምለም መጀመሪያ ሸምሰዲንን በማቅረቧ እኛ ተቀይመናታል። ምንም ደግሞ አንዳንድ ነገሮች እንኳን መመለስ በማትችልበት ምንም በማታውቅበት ነገር ላይ ነበር እዛ ጋር እሱን ስትጠይቀውና አሜን አሜን እያለች ስትቀበል የነበረችው። ዛሬም ድንቃድንቅ እንደዚህ አይነት ስህተት ነው የሰራው። ሲጀመር በእሱ ቻናል ላይ እንደዚህ አይነት ነገር መቅረብ የለበትም። ከዚህ በፊት ከቲክቶክ ያቀረባቸው ልጆች ካሉ ምን ያክል በእምነታቸው ዋጋ እንደሚከፍሉ ስለ ኦርቶዶክስ ጠይቋቸዋል። ግን እንደዚህ በንጽጽር ዙሪያ አይደለም ያወራቸው። በዛ ማንም ሙስሊም አልተቀየመም። ይሄኛው ግን እሱን የሚመለከት በእሱ ቻናል ላይ የሚቀርብ አልነበረም። እና እዚህ ጋር comment ላይ ገብታችሁ ብታነቡ የመጨረሻ የሚያናድድ comment ነው የጻፉት። የመጨረሻ ማለት ነው፣ የመጨረሻ። ስለዚህ እባካችሁን ሃይማኖት ከሃይማኖት ጋር አታጋጩ። ንጽጽር በደንብ አድርገን እናነጻጽራለን፣ እንማማራለን የምትሉ ከሆነ የዩቱብ ቻናል ብቻ አይደለም፣ በቀላሉ ቴሌግራም ላይም አለ። ከዛ አልፎ ተርፎ ግን ይሄ ዝም ብሎ ሁለገብ የሚሰራበት ቻናል ላይ የአንዱን ሃይማኖት እያቀረቡ የሌላኛውን ሃይማኖት፣ የሌላኛውን ሃይማኖት እያቀረቡ የሌላኛውን ሃይማኖት አታነካኩን። የእውነት በጣም የሚያስጠላ ነው። እኔ ብዙ comment አነባለሁኝ። እኔ ቪዲዮ ከማየቴ በፊት comment ነው በብዛት የማነበው። ቪዲዮ እያዳመጥ comment ነው የማየው። እዚህ ጋር comment አንድ በመልካም ነገር ያየው የለም። ነገ ሸምሰዲን ቀርቦ የሚመልስላቸው መልስ አለ፣ እስኪ እንታገስ እንኳን አሉ። ሸምሰዲን ገና ሳይቀርብ ነው የእኛን ሃይማኖት ሙልጭ አድርገው የተሳደቡት ማለት ነው። ለምን ሃይማኖታችን ይሰደባል? ነገ ሸምሰዲን አቀርቦ ደግሞ ድጋሜ ሊያሰድበን ነው ወይንስ እኛ እንድንሳደብ ነው? እና ድንቃድንቅ እንደዚህ አይነት ስራ እባክህን አትስራ እባክህን። መልካም ጊዜ።